ሰላም ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ዜናዎቻችንን ይዘን ቀርበናል። ከዜናዎቹ ጋር አብይ ግርማ ነኝ። የደገሃቡር ሆስፒታል የከተማዋንና የአካባቢውን ማህበረሰብ ከመቼውም ጊዜ በላይ ተጠቃሚ ለማድረግ የሕክምና መሳሪያና ባለሙያዎችን አሟልተዋል። ዘላለም መሩ።
ከጅግጅጋ በ107 ኪሎ ሜትር ርቀት ላይ የምትገኘውና የጀረር ዞን ዋና ከተማ የሆነችው ደገሃቡር ከዚህ ቀደም የአካባቢው ነዋሪዎች ለተለያዩ በሽታዎች ሲጋለጡ በጅግጅጋ ከተማ በሚገኙ የግል ጤና ተቋሞችና ወደ ሌሎች ቦታዎች በመሄድ ለከፍተኛ ወጪና እንግልት ይዳረጉ ነበር። አሁን ላይ ግን የደገሃቡር ከተማም ይሁን የጀረር ዞን ማህበረሰብ በደገሃቡር ከተማ በተገነባው ደገሃቡር ሆስፒታል እየተገለገለ ይገኛልም ተብሏል። ሆስፒታሉ በአሁኑ ወቅት ስፔሻሊስት ዶክተሮችና የሕክምና ባለሙያዎችና መሳሪያዎችን በማሟላት የደገሃቡር ከተማንና የጀረር ዞንን ሕዝብ እያገለገለ እንደሚገኝ በስራ ላይ ያሉ የሕክምና ባለሙያዎች ገልጸውልናል።
አሁን መሽኖች የምታየው ያኛው suction machine ነው የሚባለው። ያኛው እንትን anesthesia machine ነው። ይሄኛው ደግሞ vital sign monitoring machine ነው የሚባለው። ይሄኛው ደግሞ suction machine ነው። ያኛው ECG እንትን ምሖ anesthesia machine ነው። Anesthesia machine ነው። ይሄኛው ደግሞ vital sign monitoring machine ነው። ይሄኛው ደግሞ suction machine ነው። እና እነዚህ መሽኖች ለኦፕሬሽን ያገለግላሉ። አሁን አንድ ኦፕሬሽን ስትሰራ anesthesia machine መኖር አለበት። ለምን ብትል ኦፕሬሽን anesthetize ካላደረግ ኦፕሬሽን ቀጥታ መግባት አትችልም። ይሄኛው ቀጥሎ መሽን ያለው ደግሞ እንዳልኩኝ vital sign monitoring machine ነው። ምን አይነት ይሄ operate የምታደርገው patient vital sign ኑን ምን ያህል ተለወጠ ያሳይሃል። ይሄኛው ደግሞ suction machine እዛ ኦፕሬሽን ላይ ያለ ደም ከፈሰሰ or ሌላ ነገር እንትን suction ታደርገዋለህ እና area ው clean ታደርገዋለህ። አዎ፣ ከዛ ኦፕሬሽን ቀላል ይሆንልሃል። የሚደማህን ቦታ ቀስ ብለህ identify ማድረግ ትችላለህ በጊዜ።
ስሜ ለታ ገደፋ እባላለሁ። የማህፀንና ጽንስ ስፔሻሊስት ነኝ። የደጋቡር ሆስፒታል አሁን እየሰራን ያለው ይሄ የማህፀን መተርተር፣ መውለድ ላይ ማህፀን መተርተር ገጥሟት ነው። ከሁድ Health Center መጣች ናት። በጣም bleed እያደረገች ስለሆነ ይሄ ነፍሷን ለማዳን የማህፀን ኦፕሬሽን እያደረግን ነው።
ሆስፒታሉ በክልል ከሚገኙ ሆስፒታሎችና በአካባቢው ከሚገኙ ጤና ማዕከሎች ጋር የጠነከረ ግንኙነት በመፍጠር በጀረር ዞን የሚገኙ የጤና ተቋሞች በሪፈራልነት በማገልገል የአካባቢው ማህበረሰብ ችግር እየቀረፈ እንደሚገኝ የሆስፒታሉ ስራ አስኪያጅ ነግረውናል።
ሆስፒታሉ ብዙ ብዙ service እና ብዙ አገልግሎት ይሰጣል ለህዝብ። ሆስፒታሉ 23 department ነው የሚካተተው which are fully functional። ሆስፒታሉ ብዙ linkage አለው፣ ብዙ relation አለው ከ surrounding health centers። Referral እናገኛለን ከዙሪያ ያሉት health center ኦች። እኛም ከነሱ ጋር ጥሩ relation አለን። ሆስፒታሉ በቂ ዶክተሮች እና በቂ ስፔሻሊስቶች አሉ። ከዚህ ከደጋህቡር ሆስፒታል ወደ ጅጅጋ refer የምናደርገው case ኦች በጣም rare ናቸው። Due to the number of specialists we have, service የሚሰጠው ዙሪያ ያሉት health center ኦች እንዳሉ ናቸው። Plus ደግሞ additional ሶስት ወረዳዎች አለ፣ ሸጎሽ፣ ገርቦና ሰገግ።
የደገሃቡር ሆስፒታል አገልግሎት መስጠት ከጀመረበት ከ1993 ዓ.ም ጀምሮ በሂደት የዘመናዊ መሳሪያዎችንና የሕክምና ባለሙያዎችን በማሟላት ለአካባቢው ማህበረሰብ ከመቼውም ጊዜ በላይ አፋጣኝ ምላሽ እየሰጠ እንደሚገኝና ከደገሃቡር ሆስፒታል አቅም በላይ የሆኑ የጤና እክሎች በተገልጋዩ ማህበረሰብ ዘንድ ካጋጠሙ ደግሞ ወደ ክልሉ ርዕሰ መዲና ጅጅጋ ከተማ በመላክ በመለስ ዜናዊ ሪፈራል ሆስፒታል የሕክምና አገልግሎት እንዲያገኙ እንደሚደረግም የሆስፒታሉ ስራ አስኪያጅ አክለው ገልጸዋል።
የሞያሌ ወረዳ አስተዳደር የመንደር ማሰባሰብ የእርሻ ምርት ሙከራ ውጤታማ መሆኑ ተገለጸ። በሞያሌ ወረዳ በዚህ ዓመት በአካባቢው የሰፈራ ማሰባሰብ በእርሻ ሙከራ ማሳያ የተሰራው የእርሻ ምርት ውጤታማ መሆኑ ተገልጿል። ዘሪሁን አድማሱ ያዘጋጀውን ወግደረስ ጤናው ያቀርበዋል።
በክልሉ ውስጥ ያሉ የተፈጥሮ ሀብትን በመጠቀም ምርትና ምርታማነትን የማሳደግና የመተግበር እቅዱ የመንደር ማሰባሰብ ጥምር ልማት መርሃ ግብር አንዱ አካል ነው። በዚህም መሰረት እንደ ክልሉ መንግስት ትልቅ አጀንዳ የራስን የምግብ ምርት መቻል አያቅተንም በሚል መሪ ቃል የኢትዮጵያ ሶማሌ ክልል ወረዳዎች እያከናወኑት ከሚገኙት የእርሻና የመስኖ ስራ ትግበራ የሞያሌ ወረዳ ይጠቀሳል። በወረዳው ለመንደር ማሰባሰብ የሰፈራ አልሚዎች እንደ ምሳሌና እንደ ሰርቶ ማሳያ የተሞከረው የተለያዩ የምግብ ሰብሎች እርሻ ማሳ የመጀመሪያውን ዙር ምርት አምርቶ መሰብሰብ ችሏል። በእርሻ ማሳው ላይ በምርት ስብሰባ ወቅት ያገኘናቸው የሞያሌ የወረዳ አስተዳደር ተወካይ እንዲሁም የወረዳው ጸጥታ ቢሮ ኃላፊና የወረዳው የፋይናንስ ቢሮ ተጠሪ በዕለቱ እያካሄዱ ያሉት መንግስት በእቅድ ያስቀመጣቸው ክንዋኔዎች አንዱ እንደሆነና ለቀጣይ ለሚሰሩት ስራ እንደ ቅድመ ዝግጅት ማሳያ መሆኑን በመግለጽ ነበር የጀመሩት።
Sidaad aragtaanba beertan waxa weeyaan qorshayaashii lasoo qaatay ka deegaan ahaan, taasood aragtaan maanta xabuubtan iyo qorshayowga ayadoo basashiina ay taa tahay sidii macnihii looga faa'iideyn lahaa bulshadu una tabcan lahayd wax soo saarka macnihii qorshaha la qaatay ee la dagaalanka saboolnimada iyo inaan isku filnaanshaheena soo ceshan karno.
እንደምታዩት ይህ እርሻ እንደ ክልል መንግስት ከተቀበልናቸው የልማት እቅዶች አንዱ ነው። እንደሚታየው ቲማቲሙ እንዲሁም ሽንኩርቱ እዛ ማዶ ይገኛል። ይህም በየወረዳው ያለ ማህበረሰብ እንዴት ከእርሻ ምርት ጋር መላመድ እንዳለበትና እንዲህ አይነት ምርቶችን በቀላሉ በማምረት የራስን የምግብ ዋስትና መቻል እንደሚቻል ለማሳየት ነው። እናም እንደ ሞያሌ ወረዳ ይህ የመጀመሪያው ማሳያችን ነው።
Beertan weyneed aragtaan ee ka baxday nooc walba oo sida maaragtay xabuubtii, basashii, qaariyihii, nooc walba oo maaragtay lagu darsanayay raashinka lagu macaanaysanayay. Marka fikirkii ahaa isku filnaansheena waan soo ceshan karnaa, waan ka midho dhalannay, waanu maaragtay qabannay. Waxaan abuuray beero dalaga kala duwan, maaragtay shamuurida sidoo kale waan abuuray.
እዚህ እርሻ ላይ እንደምታዩት ሁሉም አይነት ምርት በቅሏል። ቲማቲም፣ ቃሪያ፣ ሽንኩርት ሁሉም ተሳክቷል። በዚህም የራስን የምግብ ምርት ዋስትና የመቻል ጽንሰ ሀሳብ ማሳካት እንደምንችል የሚያረጋግጥ ነው። እያያችሁት ነው። ይህን ሁሉ ምርት ለቅመንለታል። ለድጋሚ ምርት ደግሞ ውሃውን እየጠጣ ነው ይገኛል።
እንደሚታወቀው ይህ እንደ ክልልም ሆነ እንደ ወረዳ እስከ ታች ድረስ ወርዶ እየተተገበረ የሚገኝ የእርሻ ልማት የእድገት ጉዞ እቅዱ አንድ አካል ሆኖ ዜጎች በራሳቸው ጥረት የራሳቸውን የምግብ ዋስትና በማረጋገጥ ከድህነት የመውጣት ራዕይ የተሰነቀበት ነው።
በአዲስ አበባ ከተማ የጎርፍ ተጋላጭ አካባቢዎች ለመሬት መንሸራተት አደጋ እንዳይጋለጡ እየተሰራ መሆኑ ተገልጿል። ለፕሮጀክቶቹ ግንባታ ከ120 ሚሊዮን ብር በላይ የተመደበ ሲሆን በ4 ወራት ጊዜ ውስጥ ይጠናቀቃል ተብሏል። ተጨማሪ አለን። የጎርፍ ተጋላጭ አካባቢዎችን ከመሬት መንሸራተት አደጋ ለመከላከል ያስችላል የተባሉ 20 ፕሮጀክቶች እንደሚተገበሩ ታውቋል። የአዲስ አበባ ከተማ አስተዳደር የወንዞች ልማትና የአየር ንብረት ለውጥ ማጣጣም ፕሮጀክት ጽሕፈት ቤት አደጋውን ለመቀነስ የድንጋይ ግንብና የጋቢዮን ስራዎች በመዲናዋ ሰባት ክፍለ ከተሞች ይሰራሉ። የድንጋይ ግንብና የጋቢዮን ስራዎች ውስጥ አብዛኛው በቂርቆስና ልደታ ክፍለ ከተሞች የሚገኙ አካባቢዎች ላይ የሚሰሩ ናቸው። የፕሮጀክት ጽሕፈት ቤቱ ስራ አስኪያጅ አቶ ዋለልኝ ደሳለኝ ለፋና ብሮድካስቲንግ ኮርፖሬት እንዳሉት የፕሮጀክቶቹ የዲዛይን ስራ ባሳለፍነው ሳምንት ተጠናቋል። ሆኖም ግን ወደ ግንባታ ለመግባት በክፍለ ከተሞቹ የሚገኙ ከ600 በላይ ቤቶችን የሚነካ በመሆኑ የወሰን ማስከበርና ምትክ ቤት መስጠት ጋር ተያይዞ መዘግየት ተከስቷል ብለዋል። አሁን ላይ ግን የፕሮጀክቶቹን ግንባታ ለማስጀመር ጨረታ ሂደት ተጠናቆ ለአሸናፊ ኮንትራክተሮች የቦታ ርክክብ መደረጉን ስራ አስኪያጁ ገልጿል። ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የጎርፍ ተጋላጭ አካባቢ ነዋሪዎች የስጋት ኑሮ ሲኖሩ እንደነበር ገልጸው ለመሰራት ቅድመ ዝግጅት መጀመሩ ትልቅ ተስፋ እንደሰጣቸው ተናግረዋል። ለፕሮጀክቶቹ ግንባታ ከ120 ሚሊዮን ብር በላይ የተመደበ ሲሆን በ4 ወራት ጊዜ ውስጥ ይጠናቀቃል ተብሎ ይጠበቃል። የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ ከእሁድ መጋቢት 2 ጀምሮ እንደሚካሄድ የኢህአዴግ ጽሕፈት ቤት አስታውቋል። ዘላለም መሉ።
የኢህአዴግ ጽህፈት ቤት ኃላፊ አቶ ሽፈራው ሽጉጤ ስራ አስፈጻሚ ኮሚቴው የግንባሩ አባል የሆኑት አራት ብሔራዊ ድርጅቶች የኢህአዴግ ስራ አስፈጻሚ ኮሚቴ ግምገማ መሰረት አድርገው ባካሄዱ ግምገማ ውጤት ላይ እንደሚወያዩ ሰሞኑን መግለጻቸው ይታወሳል። አቶ ሽፈራው የኢህአዴግ ስራ አስፈጻሚ ኮሚቴ በታህሳስ ወር ባካሄዱ ስብሰባ ያስተላለፋቸው ውሳኔዎች በየብሔራዊ ድርጅቶች እንዴት እየተፈጸሙ እንዳሉ ይገመገማሉም ነበር ያሉት። ስራ አስፈጻሚ ኮሚቴው ሀገሪቱ ያለችበትን ወቅታዊ ሁኔታና የጥልቅ ተሃድሶን አፈጻጸም መነሻ በማድረግ ስራ አስፈጻሚው ያሳለፋቸው ውሳኔዎችና ያስቀመጣቸው አቅጣጫዎች ያሉበትን ደረጃ ገምግሞ ቀጣይ አቅጣጫዎችንም እንደሚያስቀምጥም ጠቁመዋል። ከዚህ በተጨማሪ ኮሚቴው በስብሰባው ባለፉት 6 ወራት በመላው ሀገሪቱ የተከናወኑ ስራዎችንና ጸድቀው ወደ ስራ የገቡ እቅዶችን አፈጻጸም እንደሚገመግምም አንስተዋል። በተጨማሪም የኢህአዴግ ሊቀመንበር አቶ ኃይለማርያም ደሳለኝ ያቀረቡትን ከኃላፊነት መልቀቂያ ጥያቄ ተከትሎ የተፈጠረውን የአመራር ጉድለት የማሟላት አጀንዳን ተወያይቶ ለምክር ቤቱ እንደሚያቀርብ አቶ ሽፈራው ገልጸዋል። በሌላ በኩል በኢህአዴግ ሕግ ደንብ መሰረት የድርጅቱ ጉባኤ ከ2 ዓመት እስከ 2 ዓመት ከ6 ወር ባለው ጊዜ ውስጥ መካሄድ ሲገባው በጸጥታና ወቅታዊ ጉዳዮች የተነሳ ባለመካሄዱ ምክር ቤቱ በሕገ ደንቡ ላይ በተቀመጠለት ኃላፊነት መሰረት ጉባኤው የሚካሄድበትን ወቅት ይራዘም አይራዘም በሚለው ላይ ውይይት ያካሂዳል ነው ያሉት። የሁሉም ብሔራዊ ድርጅቶች ማዕከላዊ ኮሚቴዎች የየብሔራዊ ድርጅቶቹ ጉባኤ በ6 ወር እንዲራዘም ውሳኔ በማሳለፋቸውና አሁን በኢህአዴግ ምክር ቤት ውሳኔ ላይ የሚሳተፉም የብሔራዊ ድርጅቶቹ ማዕከላዊ ኮሚቴ አባላት በመሆናቸው ጥያቄው ተቀባይነትን አግኝቶ እስከ ነሐሴ ወር ድረስ ሊራዘም እንደሚችል እምነታቸውን ገልጸዋል። የኢህአዴግ ስራ አስፈጻሚ ኮሚቴ ታህሳስ ላይ ባደረገው ውይይት ወቅታዊ ሁኔታዎችን ታሳቢ በማድረግ አስቸኳይ ጊዜ አዋጅ ተግባራዊ ሊሆን እንደሚችል በተባበረ ድምጽ ወስኖ እንደነበር ያስታወሱት አቶ ሽፈራው ከስብሰባው በኋላ በምስራቅ አማራ አካባቢዎችና ኋላም በኦሮሚያ ክልል አንዳንድ አካባቢዎች የጸጥታ ችግር በመነሳቱ አዋጁ ተግባር ላይ መዋሉን ገልጸዋል። በአንድ በኩል የአስቸኳይ ጊዜ አዋጁን ተግባራዊ ማድረግና የአገሪቱን ጸጥታ ችግር ማስተካከል፣ በሌላ በኩል ደግሞ የብሔራዊ ድርጅቶች የተናጠል ጉባኤዎችን ማካሄድ ወቅታዊ ስራዎች ስለነበሩ የኢህአዴግ ስራ አስፈጻሚና የምክር ቤቱ ስብሰባዎች እስካሁን አለመካሄዳቸውን አንስተዋል። በዚህ የምክር ቤቱ ስብሰባም የኢህአዴግ ሊቀመንበር እንደሚመረጥ ነው የጠቆሙት አቶ ሽፈራው ሽጉጤ በድርጅታዊ እንቅስቃሴ ችግሮችና መፍትሄዎች ላይም ምክር ቤቱ ተወያይቶ ውሳኔዎችን እንደሚያሳልፍና አቅጣጫዎችንም እንደሚያስቀምጥም ይጠበቃል ብለዋል።
ወደ ዕለቱ የውጭ ዜናዎቻችን አልፈናል። የኬንያው ፕሬዝዳንት ከተቃዋሚው ራይላ ኦዲንጋ ጋር እርቅ ለማድረግ መስማማታቸው ተገልጿል። ሚኪያስ አህመድ።
የኬንያው ፕሬዝዳንት ኡሁሩ ኬንያታ በሀገሪቱ ፕሬዝዳንታዊ ምርጫ ዋነኛ ተፎካካሪያቸው የነበሩ ራይላ ኦዲንጋ ከምርጫ በኋላ ለመጀመሪያ ጊዜ ተገናኝተው መወያየታቸው ታውቋል። ያለፈው ምርጫ ተከትሎ ሁለቱ ተቀናቃኞች ከባድ ፍጥጫ ውስጥ ገብተው የነበረ ሲሆን ከምርጫው በኋላ በተፈጠረው አለመረጋጋት 150 ሰዎችም ሞተዋል። ራይላ ኦዲንጋ ተቃዋሚዎችና መንግስት በምርጫ ማሻሻያ ጉዳይ ላይ መወያየት ዋነኛ ትኩረታቸው እንደሆነም ተናግሯል። ፕሬዝዳንት ኡሁሩና ምክትላቸው ዊሊያም ሩቶ በተደጋጋሚ የቀረበላቸውን የእንወያይ ጥያቄ ውድቅ ማድረጋቸውም የሚታወስ ነው። ካለፈው ምርጫ ውዝግብ በኋላ ባላንጣዎቹ በይፋ ውይይት ሲያደርጉ ይህ የመጀመሪያቸው ነው። ኡሁሩና ራይላ ከተወያዩ በኋላ በቀጣይ ልዩነቶችን በውይይት ለመፍታት ቃል ገብተዋል። ከጥቂት ወራት በፊት በሀገሪቱ የተደረገውን ምርጫ ውጤትን ያልተቀበሉት ራይላ ራሳቸውን የህዝብ ፕሬዝዳንት ብለው በመሾም በዓለ ሲመት ፈጽመው ነበር። እስከዛሬ ሁለቱም ተቀናቃኞች ለውይይት ሲቀርብላቸው የነበረን ጥሪ ውድቅ ሲያደርጉም ቆይተዋል። በጋራ በሰጡት መግለጫ ኡሁሩ ኦዲንጋ እንደ ወንድማቸው እንደሆኑ በመጥቀስ በመካከላችን ለምን ችግር እንደተፈጠረና እንደተከፋፈልን እንነጋገራለን ብለዋል። ኦዲንጋ ደግሞ በበኩላቸው ልዩነታችንን የምንፈታበት ጊዜ ነው ሲሉ ተናግረዋል።
የቱርክ ጦር በሰሜናዊ ሶሪያ የሚገኘውን የአፍሪን ግዛት ለመቆጣጠር የሰዓታት ጊዜ እንደቀረው በፕሬዝዳንቱ በኩል በወጣ መግለጫ አስታውቋል። የቱርክ መንግስት ማዕከላዊ የአፍሪን ግዛት ለመድረስ 6 ኪሎ ሜትር ብቻ ይቀረናል ቢልም ተቀናቃኙ ዋይፒጂ የተቃዋሚዎች ቡድን ከ10 እስከ 15 ኪሎ ሜትር ርቀት ላይ እንደሚገኙ ገልጿል። ተጨማሪ አለን።
Dün akşam saatlerine doğru oradaki HTŞ bunların bazı pikaplarıyla bir 10 kadar
የቱርክ ጦር በሶሪያ በኩርድ አማጽያን ተይዞ የነበረውንና በሰሜናዊ ሶሪያ የሚገኘውን የአፍሪን ግዛት ለመቆጣጠር ከጫፍ መድረሳቸውን የቱርክ ፕሬዝዳንት በሰጡት መግለጫ ጠቅሰዋል። አርብ ዕለት በቱርክ ብሔራዊ ቴሌቪዥን በመገኘት ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ባወጡት መረጃ በቱርክ የሚደገፈው የሶሪያ ጦርና የቱርክ ጦር በመቀናጀት ከማዕከላዊ የአፍሪን ግዛት 6 ኪሎ ሜትር ርቀት ድረስ ለማስለቀቅ ችለዋል። ፕሬዝዳንት ኤርዶጋን ማዕከላዊ የአፍሪን ግዛትን ለመቆጣጠር በጣም ተቃርበናል፣ በአጭር ጊዜ ውስጥም እጃችን እናስገባዋለን በማለት የኩርድ ህዝቦች አንድነት ንቅናቄ ፓርቲ ዋይፒጂ ፕሬዝዳንቱ የተናገሩት ከእውነት የራቀ መሆኑን በቃል አቀባዩ በኩል ገልጿል። የቱርክ ጦር ከአፍሪን ግዛት በ6 ኪሎ ሜትር ላይ ሳይሆን ከ10 እስከ 15 ኪሎ ሜትር ርቀት ላይ እንደሚገኙ አምኗል። ፕሬዝዳንት ጣይብ ሬሲፕ ኤርዶጋን በቱርክ ላይ በመቃጣት ላይ ያለው ጥቃት የአፍሪንን ግዛት በመቆጣጠር ብቻ እንደማያበቃ ገልጿል። በጥቂት ሰዓታት ውስጥ የአፍሪን ግዛትን እንቆጣጠራለን፣ ከአንድ ቀን በኋላ ማንቢጅ ግዛትን እንቆጣጠራለን፣ በሌላኛው ቀን ደግሞ ምስራቃዊ የኤፍራታን ግዛት ከአሸባሪዎች ሙሉ በሙሉ ነጻ በማድረግ እስከ ኢራቅ ድንበር ድረስ እንደሚዘልቁ ነው ፕሬዝዳንቱ በንግግራቸው እምነታቸውን የገለጹት። ቱርክ በሰሜን ሶሪያ አፍሪን ግዛት በአሜሪካ የሚደገፈውን ዋይፒጂ የአሸባሪዎች ቡድን ለመዋጋት ከጥር 20 ጀምሮ ዘመቻ መጀመሯ ይታወቃል።
ይህ ሳምንት በዓለማችን የተለያዩ ክስተቶች የተመዘገቡበት ነበር። ጥቂቶቹን መራርጠን በዚህ ሳምንት ምን በታሪክ ይታወሳል ስንል ልናቀርብ ወደናል። ነጻነት ላቀው ሳምንቱን በታሪክ እንደዚህ ያስቃኘናል።
ከዛሬ 20 ዓመታት በፊት የሶማሌ ሕዝቦች ዲሞክራሲያዊ ፓርቲ ሶህዴፓ ተመሰረተ። ለ10 ዓመታቶች ያክል በዚህ መጠሪያ ከቆየ በኋላ ባለፉት አስርት ዓመታት ደግሞ ኢሶህዴፓ የኢትዮጵያ ሶማሌ ሕዝቦች ዲሞክራሲያዊ ፓርቲ ተብሎ የስም ለውጥ አድርጎ በክልሉ በተለያዩ አካባቢዎች ሁለንተናዊ ለውጥን እያመጣ ያለ ድርጅት ነው። የኢትዮጵያ ሶማሌ ሕዝቦች ዲሞክራሲያዊ ፓርቲ ተብሎ ከተሰየመ 10 ዓመታትን ያስቆጠረው ድርጅቱ በክልሉ የልማት እንቅስቃሴዎችን ለማስፈጸም አላንቀሳቅስ ብሎት የነበረውን የሰላም ጉዳይ ትኩረት በማድረግ ከ2000 እስከ 2005 ዓ.ም ድረስ ሰላምን የሚያውኩ ኃይሎችን ከክልሉ ጠራርጎ በማውጣት ዘመቻውን የጀመረበት ጊዜ ከመሆኑም በተጨማሪ በሂደቱም ለውጥ የተመዘገበበት ጊዜ ነበር። በክልሉ ሙሉ በሙሉ አስተማማኝ የሰላም አየር መተንፈስ ሲጀመርም አመራሩ ከክልሉ ሕዝብ ጋር በመሆን ዛሬ ላይ ለሚታዩት ተጨባጭ የልማት እንቅስቃሴዎች ፊቱን በማዞር ትልልቅ ስራዎችን መስራት ችሏል። ይህ ድርጅት ቀድሞ ሶህዴፓ እየተባለ የሚጠራውና አሁን ላይ የኢትዮጵያ ሶማሌ ሕዝቦች ዴሞክራሲያዊ ፓርቲ ተብሎ የተሰየመው ድርጅቱ ከዛሬ 20 ዓመታት ቀደም ብሎ ልክ በዚህ ሳምንት ተመስርቷል። ለንጉሠ ነገሥት አጼ ዮሐንስ አራተኛ ሕይወት ማለፍ ምክንያት የሆነው የመተማ አሊያም ጋለባ ጦርነት የተካሄደው ከዛሬ 129 ዓመታት በፊት መጋቢት 1 ቀን 1881 ዓመተ ምህረት ነበር። ደርቡሾች አሊያም መሐንዲስቶች በዘኪ ቱማል እየተመሩ የኢትዮጵያን ድንበር ጥሰው እየገቡ ብዙ ጥፋት አደረሱ። ከጣሊያኖች ጋር ውጊያ ላይ የነበሩት ንጉሠ ነገሥት አጼ ዮሐንስ አራተኛም ደርቡሾች በተለይም የአገራቸውን ድንበር ለማስከበር መጣሁ ጠብቀኝ፣ እንደ ሌባ አዘናግቶ ወጋኝ እንዳትል የሚል መልእክት ወደ ዘኪ ቱማል ላኩና ብዛት ያለው ጦራቸውን ይዘው ወደ መተማ ዘመቱ። መጋቢት 1 ቀን 1881 ዓ.ም በዕለተ ቅዳሜ ከረፋዱ 3 ሰዓት ላይ ጦርነቱ ተጀመረ። ንጉሠ ነገሥት አጼ ዮሐንስ አራተኛ ልክ እንደ ተራ ወታደር መሃል ገብተው ሲዋጉ አሉ። ኢትዮጵያውያን በርትተው እየተዋጉና ምርኮ በመያዝ ላይ ሳሉ አንዲት ተባራሪ ጥይት የንጉሠ ነገሥት አጼ ዮሐንስ አራተኛ ደረት ላይ አረፈች። የንጉሠ ነገሥቱ መቁሰል ያየው ሰራዊታቸው ተደናግጦ መሸሽ ጀመረ። በጽኑ ቆስለው የነበሩት ንጉሠ ነገሥት አጼ ዮሐንስ አራተኛ በማግስቱ መጋቢት 2 ቀን 1881 ዓመተ ምህረት አረፉ። ደርቡሾችም እየተከታተሉ የንጉሠ ነገሥት አጼ ዮሐንስ አራተኛን አስክሬን ይዘው አትባራ ወንዝ ዳር ሰፍረው የነበሩትን ኢትዮጵያውያን መኳንንትንና ወታደሮች ላይ ጥቃት በመፈጸም መጋቢት 3 ቀን 1881 ዓመተ ምህረት የንጉሠ ነገሥቱን ጭንቅላት ቆርጠው ወሰዱት።
ጦርነቱ ሲጀመር ሶማሊያ 28 ሚግ፣ ኢትዮጵያ ደግሞ 4 F5 ተዋጊ አውሮፕላኖች ነበሯቸው። 15 ቀን ባልሞላ ውጊያ ግን ሶማሊያ ከአራት ያነሱ አውሮፕላኖች ብቻ ቀርተዋታል በጀግኖቹ የኢትዮጵያ አየር ኃይል ባልደረቦች።
የሶማሊያ ጦር በኢትዮጵያ፣ ኩባና ደቡብ የመን ወታደሮች ትብብር ካራማራ ተራራ ላይ ድል የተደረገው ከ40 ዓመታት በፊት ልክ በዚህ ወር ወይም ደግሞ በዚህ ሳምንት የካቲት 26 ቀን 1970 ዓ.ም ነበር። ታላቋ ሶማሊያን የመመስረት ህልም ከነበራቸው የሶማሌ መሪዎች አንዱ የነበሩት ሜጀር ጀነራል መሐመድ ዚያድ ባሬ እንደ አውሮፓውያን አቆጣጠር በ1969 በመፈንቅለ መንግስት ስልጣን ከያዙ በኋላ ከእርሳቸው በፊት የነበሩትን የሶማሊያ መሪዎች በተደጋጋሚ ሲሞክሩት የነበረውን ታላቋ ሶማሊያን የመመስረት እንቅስቃሴን ለማሳካት ኢትዮጵያን ወረሩ። የሜጀር ጀነራል መሐመድ ዚያድ ባሬ ጦር ብዙ የኢትዮጵያ ግዛቶችን ተቆጣጠረ። በርካታ ኢትዮጵያውያንም ተገደሉ። ገሚሶቹም ወደ ሶማሊያ እስር ቤቶች እየተጓዙ ለከፍተኛ ስቃይ ተዳረጉ። የኢትዮጵያ አብዮታዊ ሰራዊት በኩባና በደቡብ የመን ሰራዊት እገዛ መጠነ ሰፊ የመልሶ ማጥቃት ዘመቻውን ከፈተ። የካቲት 26 ቀን 1970 ዓ.ም የጠላት ዋናውን ጠንካራ ይዞታና ስትራቴጂካዊ ጠቀሜታ የነበረውን የካራማራ ተራራን ተቆጣጠረ። ድሉ የኢትዮጵያ ሆነና የሜጀር ጀነራል መሐመድ ዚያድ ባሬ ጦር ከኢትዮጵያ ልጆች ጋር ፊት ለፊት መዋጋት ስላልቻለ በመጣበት እግሩ ወደ መጣበት ፈረጠጠ። ይህ የታሪክ ክስተት የካቲት 26 ቀን ልክ በዚህ ሳምንት ከዛሬ 40 ዓመታት ቀደም ብሎ በ1970 ዓ.ም የተከወነ ነበር።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ቴሌቪዥን የአማርኛ ቋንቋ ስርጭት ዜናዎቻችን ይህን ይመስሉ ነበር። አብይ ግርማ ነበርኩ። መልካም ጊዜ።